እውነተኛው ነገር ይሄ ነው።
አዎ፣ እንደዚህ አይነት ነገር ያው እኛ judge ማድረግ አንችልም። አንቺ አሜሪካ ነው የምትኖሪው፣ በዚህ ላይ ሴት ነሽ፣ ሴት ጓደኞች አሉሽ፣ ራስሽም አለሽ፣ የብዙ ነገር ሰው ታሪክም ስለምታውቂ ሊሆን ይችላል።
ብዙ ብዙ like ብዙ
ግን ዋናው point ምንድን ነው? የሰው ልጅ ባል እንደ ባል፣ ሚስት እንደ ሚስት መከባበር ሲኖር ትዳሩ ያማረ ይሆናል። ልጆችም በፍቅር በሰላም ያድጋል።
ሴቶቹ አፍልተዋል መንሱርዬ፣ ሴቶቹ አፍልተዋል።
አሁን እሱ እንደዚህ አይነት
አይ ኧረ እውነተኛ ነገር እኮ ነው። ምን መሰለክ፣ ከሀገሩ ወጣ ማለት እዚህ ጋር የሆነ ትንሽ ስራ ሲሰራ አየችው ማለት መናቅ አለባት ማለት አይደለም። ይሄ ነው አሁን እኮ ችግሩ። በየቀኑ ስራ ቦታም busy ሆኖ በየቀኑ ደግሞ እሷን መጥቶ ደግሞ ሊያሸረጉድ አይችልም። አገሩ ራሱ it's hard. It's all about አሜሪካን ማስተካከል። It's all about ሁሉ ነገር አሜሪካን የማሳደግ፣ ለአሜሪካ የመኖር ምናምን ነው። ገብቶካል system ኡ። እኔ አሁን ብቻዬን ስለምኖር ይገባኛል። በቃ it's all about አሜሪካ። በቃ እዚህ ሀገር ስትገባ it's all about አሜሪካ። ሀገርህን ጥላ ምናምን አይደለም ስትል ሚዲያ ላይ ልትለፈልፍ ትችላለህ። አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዘህ ልታብድ ትችላለህ። But it's all about አሜሪካ። አሜሪካን ካልነካክ ማንም ምንም አያደርግም። ገባ አይደለም?
ኢቲ እንዲያው አንዳንዴ አሁን ለምሳሌ አሜሪካ የሚኖሩ ሰዎች አሉ። ከፈለግሽ ካልፈለግሽ መተው ትችያለሽ። ኢትዮጵያ ውስጥ ያለውን ህግ ሰዎች እንዲያከብሩ ህግ አክብሩ፣ ህግ ማክበር የግድ ያስፈልጋል። የሆነ ሀገር የራሱ የቻለ ህግ አለው፣ የራሱ የሆነ ባንዲራ አለው፣ የራሱ የሆነ ህገ መንግስት አለው እና ህግ አክብሩ፣ ህግ መከበር አለበት ተብሎ በሚዲያ አንዳንድ ሰው ሲያወራ ወደ መንግስት ፖለቲካ ወይ ወደ ደጋፊ whatever ወደሆነ ነገር ይወስዱታል። እነሱ ግን የሀገራቸውን ህግ አክብሮ ሲኖሩ ደግሞ ታያለሽ። Great America እየተባለ ህግ መከበር አለበት። እኔ ከአሜሪካ በጣም ትልቅ ትምህርት የተማርኩት ከአንድ ሁለቴ በሄድኩበት ሰዓት በተለይ የሰው ልጅ መኪና ሲነዳ ይሄ stop የሚለው ላይ በቃ ምንም አይነት ትራፊክ ኖረ ምናምን ኖረ stop stop ነው፣ ይቆማል። መኪና በዚያ እኔ አሁን ልንገርሽ፣ I'm sorry to say፣ የሆነ turn ማድረግ ካለብኝ መኪና አለመኖሩ ብቻ አይቼ ነው U-turn የማደርገው እንጂ ቁሜ አይቼ ግራና ቀኝ አይቼ ብዙ ጊዜ አላደርግም። ግን ልክ አይደለም፣ ልክ ነው እያልኩሽ አይደለም።
But the system don't allow you. Setup እኮ ነው። ስትማርም እንደዛ አልተማርክም፣ system ኡም አልፈቀድልህም። ሁኔታው ራሱ psychologically ትናበባላችሁ ነው። ትናበባላችሁ ማለት ይሄ ነው። አሁን እዚህ ሀገር ስትቆይ የምትረዳው ነገር እኔ አንተን እየነዳው ከወሰድኩት እየተናበብኩኝ ነው። ከምን ጋር መሰለክ የምናበበው? ከ system ጋር ነው የምናበበው። ከማየው ጽሁፍ ጋር ነው የምናበበው። ከሰው ጋር መናበብ አይጠበቅብኝም። ገና ነው የእኛ ሀገር አፍሪካ አላደገም። ለመናበብ ነው እስካሁን ድረስ ሰው ለሰው ነው የሚናበበው። ገባክ? እኛ ግን መንገድ ነው የምናነበው፣ ጽሁፍ ነው የምናነበው። ስንማርም እንደዛ ነው።
እውነትሽ ነው ቲቲ። Thank you so much really for your time. I really appreciate you። ብዙ ሰው በጣም ግልጽ
መላግኘኝ
ግልጽ ነች ምናምን እያሉ comment እያደረጉ ነው። ግን ያው አንዳንዴ
100,000 አስገቧት በላቸው፣ ዝም በላቸው።
ግልጽነት ጥሩ ነው። ግን ምን አለ መሰለሽ፣ ያው ግልጽነት ውስጥ ጥንቃቄ መደረግ አለበት። ለሚዲያ የምንጠቀመውን ለምን መሰለሽ፣ አሁን እኔና አንቺ መስማት የምንችለውን እንሰማለን በደንብ አድርገን። የሚሆነኝን በዚህ ሰምቼ በዚህ ነው የምጥለው። በሁለቱ ጆሮ የሚሰማ ሰውና ሁሉንም ነገር ደግሞ አይምሮ ላይ የሚወስድ ትውልድ አለ። በተለይ እድሜያቸው ያላደጉ ሰዎች ልጆች እና እነሱ ከአንቺ አሁን ብዙ ነገር ነው feel የሚያደርጉት። አሁን especially ከአሜሪካ ኢትዮጵያ ውስጥ ቤቱን ሽጦ፣ የቤተሰቦቹን ቤት ሽጦ፣ ንብረት ሽጦ አሜሪካ ለመግባት ሰዎች ብዙ ብዙ ትግል ውስጥ ይገባሉ። ብዙ መስዋዕትነት ይከፍላሉ። ብዙ ብር ያወጣሉ። እና እነሱ ሰዎች እቲ እኔ 10 ዓመት አሜሪካ ቁጭ ብዬ ይኸው ልጄን ነው በቃ ላሳድግ የቻልኩት። ከልጄ ያለፈ life ሊኖረኝ አይችልም። System ኡም ራሱ አይፈቅድም ነው። ለምን ያው income ኡን በበዛ ቁጥር መንግስትም ከእናንተ ብር ይወስድባቸዋል።
Exactly, yeah.
ስለዚህ እባካችሁ አሁን ትልቁ point ከአንቺ የተማርነው፣ እኔ አሁን ብናገር እየኖርኩ ስላልሆነ ስለማንኖር ሌላ ነገር ይመስላል።
ፖለቲካ ይመስላቸዋል።
አንቺ ግን እየኖርሽበት ስለሆነ የሰው ልጅ ባለበት ሀገር ላይ ራሱ አሜሪካ life ማኖር ይችላል። በነገራችን ላይ እኔ መጥቼ አይቻለሁ ሁሉ ብዙ ሰዎችን፣ የተለየ ነገር የለም። ወላሂ በጣም best life የሚኖሩ በእነሱ አሁን ባየዋቸው ሰዎች ባለባበስም ብትይ በምንም ብትይ ኢትዮጵያ ውስጥ ብዙ ሰዎች ደስተኛ ሆኖ ይኖራል። እንደገናም ደግሞ
ግን only thing መምጫው source ኡ ምን የሆንክ እንደምትመጣ ታውቃለህ። እዚህ ሀገር ስትኖር ልክ እንደ ሃይማኖተኛ ሰው እንደዚህ የፈረስ ጋሪ ታውቃለህ፣ እንዲሆነ ትሄዳለህ። Source ኡ ጥንቃቄ የተሞላበት ነው። ሀገሩም አይፈቅድልም። ማጭበርበር፣ መሸነጋገል እንደዚህ ምናምን የለም። አሁን አየር በአየር ውሃ በውሃ ምናምን የለም። ቀጥ ለጥ ብለህ በቃ ሼክ ነው የምትሆነው። በሱ ውስጥ ገንዘብ ማግኘት፣ በሀቅ ውስጥ እዛ ጋር መድረስ ስኬት ነው። ገብቶ ካላለን እኔ አሁን ልበልክና እዚህ ሀገር የፈታ ሰው፣ እድሜው የሄደ ሰው ምናምን፣ ማንም አበሻ የለ ቤተሰብ አያይም። የፈታ ሰው ምናምን አግብቼ የሆነ ሴትዮዋ ጥላ የሄደችው ትልቅ ቪላ ቤት ውስጥ live ላይ ቁጭ ብዬ ያው ቤቴ ያው ምናምን እያልኩ ላሳያችሁ እችላለሁ። አንድ ወር አይፈጅብኝም። ግን የውሸት ለሰው ለማሳየት ብዬ እንደዚህ አይነት ህይወት ውስጥ አልገባም። አየህ፣ ሀቅን እየተማርክ ትሄዳለህ። እዚህ ሀገር ላይ ስትኖር ገንዘብ ምንም ነው፣ ሁሉ ነገር በቃ purity፣ ንጽህና ነው የምትመኘው። እንዴት ነው አሁን ለምሳሌ አሁን እዚህ ጋር መጥቼ ቲክቶክ ላይ ምናምን እላለሁ። Within 10 years አንድ ክለብ ሄጄ አላውቅም። ህይወት የለኝም። እንደዚህ አይነት መጠጥ ቤት ምናምን እንደዚህ አበሻ ቤት ሄደን ከመብላት ያለፈ ህይወት የለኝም። ለምን? ልጄን 24 ሰዓት ራሴ ነኝ take care የማደርገው።
የማትሄጂው ያው አንዳንዴ መዝናናት ትፈልጊያለሽ፣ ግን እዛ የምትሄጂው afford ማድረግ አይቻልም ነው እያልችኝ ያለሽ ነው።
ሰው ጋብዞኝ ላረግ እችላለሁ። እኔ ግን እንደዛ extra የሆነ life የለኝም። የሆነ ግን የሆነ ሰው ጋብዞክ ምናምን ልትችል ትችላለህ። እኔ ግን አልችልም። እኔ የምችለው ለእኔ ትልልቅ ነገሮች የምላቸው like ኢንሹራንሴን መክፈል ለመኖር ማለት ነው። መኪናዬን ስነዳ መኪናዬን ኢንሹራንስ መክፈል፣ utility bill ኤን መክፈል፣ የምወዳቸውን ነገሮች መግዛት፣ የምወደው ሰው ካለ የምወደውን ሰው ማገዝ፣ የሆነ አዲስ ቴክኖሎጂ ከመጣ እሱን ለማግኘት claim ማድረግ፣ ይህንን ነገር ወደዋለው ማለት አለ አይደለም። የሚጎበኝ ቦታ ካለ ለምሳሌ አሁን እቅድ አለኝ፣ ልጄን የህፃናት ተወዳጅ የሚባል ቦታ ወስጄ እንዴት ነው ማዝናናው፣ how much I need, plane ticket ስንት ይሆናል ምናምን እኔ የማስበው ማለት ነው። ልጄን የት ልውሰዳት? ወይኔ next year ዱባይ ብሄድ፣ oh ማያሚ በወስዳት የህፃናት መጫወቻ ቦታ ስንት ብር afford አደርጋለሁ ምናምን፣ ይሄ ጫማ ልግዛ፣ ልብስ ልግዛ ምናምን አልልም። እንዲህ ነው የማስበው። ኢትዮጵያ ወስጃት ልጄን ከኢትዮጵያ ህጻናት ጋር እንዴት ላጫውት፣ $5,000 ይበቃኛል፣ $10,000 ይበቃኛል፣ እንደዛ ነው የማስበው። እንዴት ልስራ እና ላግኘው፣ እንዴት save ላድርግ ምናምን እንዲህ ነው የማስበው።
So 5-10 ሺህ ዶላር ያስጨንቃል እያልችኝ ነው አሜሪካ ላይ?
በደንብ። ለምን አያስጨንቅም? ከየት ታመጣዋለህ? ነገርኩህ። It's all about purity። አንድ ሴት አሁን ለምሳሌ ዱርዬ ሴቶች እኮ አሉ። ለእኔ ነው የሚያስጨንቀኝ። እኔ አንድ ብቻዋን የምትኖር ሴት እኮ ነው የማወራልህ። እኔ እኮ ብቻዬን የምኖር፣ ልጄን ብቻዬን የማሳድግ፣ የልጄ የቤት ሰራተኛ፣ የልጄ
ያው personal ነገር እንዳይሆንብኝ ለምን አጋር ኖሮሽ አንድ ልጅ ያለው ሰው ጋርም ተጣምረሽ ለምን አትኖሪም? Sorry ግን።
I understand፣ ጥሩ ነው። Sometimes አገሩ ራሱ እንደዛ ያደርጋል። በቃ you good by yourself፣ በቃ you good by yourself sometimes። ግን እኔ ከፈጣሪ ጋር አልደባደብም፣ ነግሬያለሁ። ለአሁኑ ግን I am okay። በቃ ብቻዬን ደስ ብሎኝ ነው የምኖረው ነው። ግን እግዚአብሔር ደግሞ ፈጣሪ ደግሞ አይ ነው ያንቺ ይሄ ነው እህል ውሃሽ ብሎ ደግሞ ወደ ህይወቴ ላይ ሰው ካመጣ I know it exactly።
አሜን አሜን። አሁን በ2018 በሀበሻ ይሄ ነገር ይምጣ፣ ጸልዩላት።
ለማን ነው የሚጸለይ? ኢትዮጵያ look at you። እኔ እናቴ የምጸልየው አሁን ኮሌጅ ነኝ እኔ። እንዴት ነው ይሄንን ትምህርት የምጨርሰው withdraw ሳላደርግ? ይሄ ሁሉ አመት ልጅ ሳሳድግ ነበረ። እንዴት ነው የምማረው? አሁን ጭንቅላቴ ይህን ብቻ ነው የሚያስበው። ትምህርቴን እንዴት ነው ሳላቋርጥ የምጨርሰው? እንዴት ደግሞ አሁን ማያሚ የሆነ እንትን አለ አይደለም? ማያሚ መሄድ ፈልጌያለሁ።
ማያሚ Disney World ልጄን አልወሰድኳትም። የሁሉ አመት ቅርቤ ሆኖ ማለት ነው። Like LA ሄጃለሁ። LA ከ family ጋር ሄጄ አይቻለሁ ምናምን። ዲዝኒላንድ እና Disney World የሚባል የአሻንጉሊት movie እንደ ሆሊውድ እንደ Universal ምናምን አይነት አለ። እና የልጄ like ምኞቷ እነዛ አሻንጉሊቶች ጋር መሄድ ነው። I have to figure out እንዴት እንደምወስዳት ማለት ነው። It's not easy በቃ that's my thinking.
እናንተ ጋርም እንደዚህ አይነት ጭንቀት ያለ አይመስለኝም እኮ። አሜሪካም እንደዚህ አይነት ጭንቀት ሰው ኑሮት እንትን ይላል ብዬ አላስብም። Anyway, thank you for your time, my sister ቲቲ። ኢንሻአላህ ህልምሽ ተሳክቶ ሁሉ ነገር ሆኖ በሚቀጥለው አመት የምትወጂውን ባልሽን አግብተሽ፣ አንዳንዴ እኮ ምን አለ መሰለሽ ልጅ share አድርጎ መኖሩም እኮ አለ። አንቺ አንድ ልጅ፣ አንድ ደግሞ ሰው አንድ ልጅ አምጥቶ በጋራ ሁለት ልጃችሁን ማሳደግ የሚባልበት ነገር አለ።
ኧረ በስመ አብ መንሱር የኔ፣ I'm good, I don't think so። ከዚህ በኋላ አልፈልግም።
አይ እንደዛ አትበይ። Life ይቀጥላል። ወዴት ምን ምን እንደሚመጣ አታውቂም። ግን ያው ጥንቃቄ አድርገሽ አንቺም እውነት ጥሩ ሚስት ለመሆን ራስሽን አዘጋጂ። አንቺ ጥሩ ሚስት ብለሽ ራስሽን ካዘጋጀሽ ፈጣሪ ጥሩ ባል ይሰጥሻል። ዋናው ነገር አንቺ ሚስት ለመሆን ተዘጋጅተሻል ወይ ነው። እንደገና ደግሞ እኔ ጥሩ ሚስት መሆን እችላለሁ፣ የአሜሪካውን culture ሳይሆን እናት አባቴ ይኖሩበት የነበረውን፣ ጎረቤቶቼ ይኖሩበት የነበረውን። ኢትዮጵያ ውስጥ እኮ እኔ እናትና አባት almost ከ40 ዓመት በላይ አብሮ ኑሯል። አሁን እስከዛሬ አብሮ ናቸው። አልሐምዱሊላህ በህይወትም አሉ። ልልሽ የፈለኩት ምንድን ነው፣ አባቴ እናቴን ሳያስቀይማት አይደለም የሚኖረው፣ እናቴም ሳታስቀይመው አይደለም። ግን ምንድን ነው መቻቻል የሚባል ነገር አለ። ሰዎች ተቻችለው ተላልፎ መተላለፍ። አሁን ብዙ ጊዜ አንዳንድ ቦታ የምታዩ ነገር ምንድን ነው፣ መተላለፍ የለንም። በቃ ሰው መተላለፍ መቻል አለበት። የሆነ ነገር ሲፈጠር በቃ ትተሽ ክፍልሽ ገብተሽ መተኛት ከቻልሽ ከዛ በኋላ እዛ ቦታ ላይ ሲመጣ እኮ ይረሳል ሁሉም ነገር።
Exactly, yeah። አይ መቀየር ነው። ሰው ነው የማይቀየር። እኔ ማምነው ወንድም ሆነ ሴት በቃ መቀየር ነው። መቀየር ካለበት ሰው መቀየር ነው። ዝም ብሎ ያዙ ይልቀቁኝ ምናምን እዚህ ጋር ስልክ ላይ ብቻ ነው ያለሁት ብሎ መወራጨት መፈራገጥ ጥሩ አይደለም። ገብቶ ካላለ so I mean በህይወት ላይ ትልቅ risk ነው የምንወስደው እስከ ነፍስ ድረስ የምናደርጋት እያንዳንዷ ነገር። እዚህ screen ላይ ቁጭ ብለን የሰው ህይወቱ ካለፈ በኋላ፣ ብዙ ነገር ከተመሰቃቀለ በኋላ ምን ፍትህ ብትል ያዙ ይልቀቁኝ ብትል ጥቅም የለውም። ስለዚህ አሁን ለምሳሌ እና ወንድ ነክ ግደለኛ ምናምን ብለከው የሆነ ሰው ከገደለክ በኋላ ምንም የሚመጣ ነገር የለም መንሱር። ከዛ በፊት ይቅርታ ብለክ በትህትና መኖር ነው እንጂ።
ኢንሻአላህ። Thank you ቲቲዬ፣ አትጥፊ፣ እንጫወታለን ሌላ ጊዜ።
እንገናኛለን። እሺ፣ እቺን ሙዚቃ ልጋብዝህ።